ግን የኢትዮጵያን ባንዲራ በዓለም አደባባይ ሰቅሎ ያውለበለበ ክብር ያሳጡ አትሌት ኃይሌ ገብረስላሴን እንደ ሌባ እጁን ሰቅሎ ሲፈትሹት ደግ አረጉ አልኩኝ። ደግ አረጉት። ለምንድን ነው ደግ አረጉት ያልኩት? ኑና ታረቁ ብሎ ሌባን ለመለማመጥ መቀሌ መሄዳቸው፣ ትናንት አትግደሉ ብሎ ማስቆም ያልቻሉትን ዛሬ ኑ ታረቁ ብሎ ሽምግልና እነሱ ጋር መሄድ እነሱ ሞታቸውን ማጣደፍ እንጂ እንዲድኑ መለማመጥ ማለት ምን ማለት ነው? ለገደሉት እኮ አልተጸጸቱም። ለሰረቁት እኮ ንስሐ አልገቡም። ይሄን ስለ ልቦና ቢኖራቸው ኖሮ ይሄን ቢያደርጉ ሽማግሌና የእምነት አባቶችን ይሰማሉ። እውነትም ግጭት በመሀል ተፈጥሯልና እርቅ ያስፈልጋል እንላለን። የዋልድባ ገዳም አባቶች መካከል ቆብ ለብሶ እየሰለሉ የኖሩ፣ ለእምነት ቦታ ክብር የማይሰጡ፣ ያልተማረውን ሰው ደህንነት እየመደቡ መስቀል ሲያሳልሙ፣ ሃይማኖትን የማያከብሩ አባቶች ከገዳም እየወሰዱ ቆባቸውንና ቢጫ ልብሳቸውን አውልቆ ሲቀጠቅጡ የኖሩ እንዴት ሃይማኖት አባቶችን ያከብራሉ? አቡነ ማትያስ ትግራዋይ ነው ብሎ ካላከበሩ በስተቀር እሳቸውንም ያከበሩ አይመስለኝም። እሳቸውንም እኮ ለቆ ይምጡና የትግራይ ክልል ጳጳስ ይሆናሉ፣ የትግራይ አገር ወደሚሆን እንሄዳለን ብሎ እኮ ተለምነዋል አቡነ ማትያስ። ከትልቁ ቤት ትንሽ ጎጆ አልፈልግም ብሎ ነው አቡነ ማትያስ። ቢታረቁና ህወሓቶች ድነው አቡነ ማትያስ የኢትዮጵያ ጳጳስ ሆኖ ቢቀጥሉ ይጠቅማቸዋል። በትንሽ ጎጆ ውስጥ ሆኖ የኢትዮጵያ የዛ የትግራይ ጳጳስ ከሚሆኑ ለሳቸው ክብር የኢትዮጵያ ጳጳስ ሆኖ ቢሞቱ ነው የሚከበሩ። አሁን ልምምጡ ሀገር ለማዳን ሳይሆን የህወሓት ሌቦችን ለማዳን ነው። ይህንን ያደረገው አቡነ ማትያስ ነው። የእሳቸው ክብር የሚቀጥለው ህወሓት ፖለቲካ ውስጥ ከቆየች ነው። አለበለዛ ነገሩ ጠንከር እያለ ሲሄዱ በህወሓት ካድሬዎች በየትላልቅ ሀብትና ገቢ ያለበት የተመደቡ ጳጳሶችና ስራ አስኪያጆች ትግራያዊ ተነቅሎ ይወጣሉ። ያውቃሉ አቡነ ማትያስ፣ ሌሎቹም ያውቃሉ። አሁን አብይ አህመድ እንደነሱ ጣልቃ ገብቶ ይሄን ጳጳስ እዚህ ጋር መድብ፣ ይሄን ስራ አስኪያጅ እዚህ ጋር መድብ ብሎ አላስጨነቀም። አቡነ ማትያስ ድሮ የመደቡት፣ አቡነ ጳውሎስ ድሮ የመደቡት አደረጃጀታቸው አልተነካም። አሁንም ኢትዮጵያ ኦርቶዶክስ ቤተክርስቲያን ከትግራይ monopoly ስር አልወጣችም። ከህወሓት monopoly፣ ይቅርታ፣ በዛ monopoly ስር ነው ያለችው። አሁንም ፈላጭና ቆራጭና ሰላይ ሆነው ለትግራይ ህወሓት መረጃ የሚሰጡት በቤተ ክርስቲያን ውስጥ የተሰገሰጉ አካላቶች ናቸው። ይህንን አብይ አህመድ ጣልቃ አልገባባቸው። አቡነ ማትያስ የፍርሃታቸውን ነው ሽምግልና ወደ መቀሌ ሮጡ። ይህን ግን እነ ጌታቸው አሰፋና አሉላ ሰለሞን ፖለቲካዊ ድራማ ሰሩበት። ጌታቸው አሰፋ ህወሓት ብትታረቅ እሱ እንደሚከስር ያውቃል። አሉላ ሰለሞን ህወሓት ብትታረቅ ብር ዶላር መመንዘር ይቀርበታል። ለራሱ ገበያ ስል ነው ጦርነቱ እንዲከር የሚፈልገው አሉላ ሰለሞን። ምክንያቱም ሌቦቹ የሰረቁትን በ black market እየመነዘረ ዶላር እዚህ የሚለቅምና የሚያስቀምጥላቸው እዚህ ነው። እሱ ማታ ማታ ውስኪውን እየገለበጠ፣ ቆንጆ ዳሌ እያገላበጠ፣ ድሮ እነሱ ሲያስቀምጣቸው የነበሩትን ቅምጦች እያጽናናላቸው ነው አሉላ ሰለሞን አሁን ትግራይ እዚህ አሜሪካ የጀነራሎቹ፣ የኮሎኔሎቹ፣ የደህንነቶቹ ሚስቶች፣ ውሽማዎች፣ ምክንያቱም ትኬት እየቆረጡ በየወሩ በየሁለት ወሩ መጥቶ ዘይት ይቀይሩላቸው ነበር። አሁን መምጣት አይችሉም። አሁን ቦታውን ተክቶ እየሰራ ያለው አሉላ ሰለሞን ነው። ለዚህ ነው የኦሮሞ ፖለቲካ የኦሮሞ ዩቱበሮችን እየፈለገ ኦሮሞን እየሰበሰበ እየየ የሚያስብለው ለዚህ ነው እንጂ ለኦሮሞ አዝኖ አይደለም። ኦሮሞ መገደል አሉላ አይደለም ለእኛ የሚነግረን፣ ከህወሓት በላይ የገደለን ሊኖር አይችልም ብዬ ስለማምን አብይ አህመድ የህወሓትና በ27 ዓመት የሰራችብን ግፍ ያልተገረፉና ያልተገደሉ ሰዎች ረስቶ ይሆናል እንጂ በህወሓት የተገረፈና መከራ ያየ ሰው እንኳን 2 ዓመት ሊረሳ ለልጅ ልጆች በታሪክ ተጽፎ የሚወረስ ቂም ነው ሊይዘን የሚገባ። ለልጅ ልጆቻችን ጽፈን የምናስቀምጠው ታሪክ ህወሓት የሚባል ስርዓት ወረበላ ነበር። ጥፍር የሚነቅል፣ ወንድ የሚደፍር፣ ሴት ልጆችን የሚደፍር፣ ህፃናቶች የሚደፍር ስርዓት ነበረ ደርግን የተካው። አብይ አህመድ ያጠፋው ስርዓት ተብሎ በታሪክ ተጽፎ ለትውልድ የሚተላለፍ እንጂ በ2 ዓመት የሰሩን ነገር ተረስቶ ስለ አብይ አህመድ እንድናለቅስ የሚፈልገን የህወሓት ካድሬ ጅል ኦሮሞ ብቻና ሆዳም ኦሮሞ ብቻ ነው ያንን የሚያስታውሰው። ይህንን ነው የምለው። ስለዚህ የመቀሌ የአባቶች ጉዞ የብልጽግና ወይም የአብይ አህመድ ሳይሆን የ TPLF ካድሬዎች ድራማ ነው። ራሳቸው ቆስቅሰው ሽማግሌ ልከው ራሳቸው ተመልሶ አብይ አህመድ መሸነፉ ስላረጋገጠ፣ ከኦሮሞም አመፅ ስለተነሳበት፣ ከሱማሌም አመፅ ስለተነሳበት፣ ትምክተኛ አማራውም ወጥሮ ስለያዘው ራሱን ለማዳን ነው ህወሓትን ለመለማመጥ የመጣው። ህወሓቶች ጀግኖች ናቸው፣ እንደማይነካ አውቋል፣ አሸንፈናል፣ good job ብለው ሌላው ከነሱ ጋር እንዲቆም ስለፈለጉ ይሄን ፕሮፓጋንዳ ይሰራሉ። ሽማግሌዎችን ግን የላኩት ራሳቸው ናቸው። ራሳቸው አቡነ ማትያስ ምን ይሰራሉ? እንቅልፍ አጥተዋል። ህወሓት ከሞተች እሳቸው ሰላማዊ ጳጳስ ይሆናሉ። ካድሬነታቸውን ይተዋሉ። አንገት ደፍቶ ይኖራሉ። እነዛ ሌባ ልጆቻቸውን ያለ ህጋዊ ጳጳስ አድርጎ የሾሟቸውን ስንት ጳጳሳት ገዳም ውስጥ እያሉ፣ በእውቀት የሚበልጧቸው እያሉ ትግራዋዊ ስለሆኑ አይደለ እንደ የተሾሙት? ሌላ ጳጳስ ጠፍቶ ነው? በእውቀት የሚበልጣቸው ጠፍቶ ነው? የኢትዮጵያ ኦርቶዶክስ ጳጳስ ወይስ ከትግራይ ካልሆነ በስተቀር የሌላው ብሔር ጳጳስ ሊሆን አይችልም ተብሎ ነው? አቡነ ማትያስ እኮ ዋናው ጳጳስ ከዚህ ሄዱ አሉ። እሳቸው እስከሚሞቱ ተራ ጳጳስ ነበረ መሆን የነበረባቸው። በህጉ መሰረት ተራ ጳጳስ ነበረ መሆን የነበረባቸው። ወያኔ ከሀገር ያሰደደቻቸው ጳጳስ አልሞቱ። እሳቸው እስከሚሞቱ አቡነ ማትያስ ዝም ብሎ ነበረ ጳጳስ መሆኑ የነበረባቸው። አሁን ህወሓትን ለማዳን ልክ አብይ እንደላከ ያስመስላሉ። አብይ ራሱን በጥይት አይገልም እንደ ይህን ከሚያደርግ፣ ሌባን ለመለማመጥ ከሚሄድ ተሸንፌያለሁ ብሎ ለጀዋር መሐመድ ስልጣኑን ቢያስረክብ ይሻለዋል፣ ወይም ለዳዊት ኢብሳ ወይም ለራሱ ለደብረ ጽዮን። ደንቆሮን ማዳመጥ ራሱ እኮ ከድንቁርና በታች ነው። እያረርሽ እያበርሽ ብትሳደቢ ደስ ይለኛል እንጂ እኮ እናንተ ተቃዋሚ ሆናችሁ መንግስትን መቃወም አልሐምዱሊላህ ያ ረቢ ምን ታሳየናለህ ብዬ ከመደሰት፣ አሁን አሉላ በየቦታው ሄዶ ሲያብድ አንድ ነገር ብቻ ነው የሚያናድደኝ። የኦሮሞ ፖለቲከኞች ላይ ሄዶ ኦሮሞን እያስለቀሰ መጮው እንጂ የሚያናድደኝ አሉላ መንግስትን ተቃዋሚ ሆኖ ማየት ለእኔ አልሐምዱሊላህ አቤት ያ ረቢ የእግዚአብሔር አቤት ዋቀ ጉራቻ እንዴት እንደሚያስደስተኝ ብታዩ። ምክንያቱም መንግስትን መቃወም መጀመራቸው ትናንትና መንግስት እንዳትነኩ፣ መንግስት ከሰማይ የተሾመ ነው፣ ወርቅ መንግስት ነው ህወሓቶች ሲሉ ነው የነበረው። ግደሉ ፍለጡ ሲሉ ነው የነበረው። ዛሬ ግን thank you Jesus፣ እናንተ ተቃዋሚ እኛ ደጋፊ መሆናችን የትግላችን ውጤት ነው። ዝም ብሎ የመጣ ጉዳይ አይደለም። ደም ተከፍሎበታል። ሌሎቹ እንደ ቀላል ይዩት እንጂ ደም ያልከፈሉ፣ ደም የከፈሉት ግን ህወሓትን በመታገል ዋጋ የከፈሉት ዛሬ የአብይን ቁስል ይችሉታል። የህወሓትን ለቅሶ ግን ቁጭ ብሎ ያጣጥሙታል፣ ይደሰቱበታል፣ ይዝናኑበታል። እና እነ ጃል መሮ ኦሮሞ ባይሆን ዶክተር አብይ እንኳን ስልክ እየደወሉ በየክፍለ ሀገሩ interview ሊሰጡ በአንድ ሄሊኮፕተር በአብሪ ጥይት እየተፈለጉ ከየጥሻው ሬሳቸው ይለቀም ነበር። አብይ አህመድ ግን የገዛ ቤተሰቤ ላይ በሽማግሌ ጨርሳለሁ እንጂ በሄሊኮፕተር እንደ ወያኔዎቹ ጨካኝ ሆኜ አልደበድብም የኦሮሞን ህዝብ ብሎ መታገሱ ነው። እናንተ ግን ልክ አብይን ያሸነፋችሁ መስሏችሁ እዚህ ነው ያለ ነው፣ አዲስ አበባ ልንደርስ ነው፣ ፎቶ እየተነሳችሁ post ታደርጋላችሁ። የዘንድሮ ጦርነት ከፌስቡክ አይወርድም። ጃልመሮም ሁለት ክላሾችንና ሽጉጥና መነጽር ያደርግና ቪዲዮ post ያደርጋል፣ እንትን ፎቶ post ያደርጋል። አንዳንዶቹም አብይ አህመድ እገልሃለሁ ምናምን ሽጉጥ ይዞ። አይ ዘመን፣ አይ ዘመን፣ አይ ዘመን! ጦርነት በፌስቡክ የሆነበት ዘመን ላይ ደረስን። እኛ ስናቅ ሰው እየተጠማ፣ ሰው እየተራበ እንኳን ቪዲዮ ሊቀረጽ እንኳን ፎቶ ሊነሳ የት እንኳን እንደምትኖር የት ጋር እንደቆምክም አይታወቅም። ዛሬ ግን ቀረርቶ ፉከራ እታገላለሁ የሚልም ሽጉጥ በፌስቡክ እየያዘ እየመታ ይተዋል። እንዴት ሰው ጀግና የሆነ ሰው ሽጉጥ ይዞ ፌስቡክ ላይ ይወጣል? እንዴት በፌስቡክ ላይ ይፎክራል? አይደረግም፣ ነውር ነው። እነዚህ ከዚህ በፊት የነበሩ ታጋዮችን ደም ደመከንቱ ወይም ማሰደብ ነው። በረሃ ለሚታገል፣ ተኩሶ ለሚያቅ፣ ጦርነት ለሚያቅ ሰው እንዴት ሰው መሳሪያ ይዞ እዚህ ነን ያለነው ጫካ ውስጥ? ጃልመሮ የሚታገሉ በፌስቡክ ነው። በቃ ፎቶ ይነሳሉ። የሆነ ሰዎች ተሰብስቦ ቪዲዮ ይቀርጻሉ፣ post፣ ከዛ ዶላር ይላካል። Post አዲስ አበባ ልንደርስ ነው፣ ጨርሰናል፣ አጭር ጊዜ ነው፣ መጥተናል፣ ደርሰዋል፣ በቃ አሁን ደርሰዋል፣ ብር ላኩ። ትንሽ ጥይት መግዣ ነው ያጣነው። አሁን እውነት የጃልመሮ እግረኛ ጦር ማሰማራት አንድ ሄሊኮፕተር አትበቃም? አንድ ሄሊኮፕተር ሳተላይትን እየተከተሉ በሳተላይት የኢትዮጵያ መንግስት አሁን ረቂቅ ሳተላይት አለው። ሳተላይት እየተጠቀመ እንደ ድመት አይለቅማችሁም? እንደው ጦር ሜዳ ለማያቅ፣ የኢትዮጵያ መከላከያ ሰራዊት ለሚያውቅ ልትዋሹ ትችላላችሁ። ልትዋሹ ከቀበሌ ሚኒሻ ጋር የምትጣሉ መሰላችሁ እንዴ? እግረኛ ሳይልክ አንድ ሄሊኮፕተር ሳተላይት እየተጠቀመ ሊለቃቅማችሁ ይችላል። እናንተን ለመልቀም አንድ የገበሬ ከብት እንዳይሞት ስለሚፈለግ ነው። ምክንያቱም ህዝብ ውስጥ ስለምትደበቁ፣ ህዝብ ስር ውስጥ ስለምትልከሰከሱ፣ በእናንተ ምክንያት አንድ ህፃን እንዳትሞት ስለሚፈለግ እንጂ ጃልመሮ ጠንክሮ አብይ ማጥፋት አቅቶት መስሎት ከሆነ የኢትዮጵያ መከላከያ ሰራዊት አቅም ለግብፅ አናንስም እያልን ጃልመሮ የሀገር መከላከያ ሰራዊትን አሸንፎ አዲስ አበባ ይገባል ብሎ የሚመኝ ሰው እኔ ጭንቅላቱ ራሱ ምን አይነት ጭንቅላት እንደሆነ ይገርመኛል። መንግስትን ማሸነፍ የምትችለው all ኢትዮጵያ ህዝባዊ አመፅ ስታደርግ ነው። All ህዝባዊ አመፅ። ዛሬ አማራ ኦሮሞን እየፈራ፣ ወያኔ እኮ የሞተችው ኦሮሞ ብቻውን ቢታገል ከቤተ መንግስት አትወጣም። የለማና የገዱ አማራና ኦሮሞን አንድ ላይ አድርጎ ደሜ ደሜ ነው የሚለው የጎንደር ወጣት ባይነሳ ህወሓት እስከ ዛሬ ላያችን ላይ ትጨፍር ነበር። መትረየስ ታንክ ኦሮሞ ብቻውን ቢኖረው ህወሓትን ማሸነፍ አይቻልም ነበር። ነገር ግን እነዚህ ግዙፍ ህዝቦች የኦሮሞ ደም የኔ ደም ነው፣ የአማራ ደም የኔ ደም ነው የሚለው መፈክር ወያኔ ተቅማጥ አስመጥቷት ከመቀሌ ቤተ መንግስት፣ ከምኒልክ ቤተ መንግስት ወደ መቀሌ ቤተ መንግስት የሸሸችው የእነዚህ ሁለት ህዝቦች እንጂ ታንክና መድፍ አይደለም። አሁን አብይን ለማሸነፍ ታንክና መድፍ ይዘህ ሳትሆን ኢትዮጵያ ውስጥ ያሉ ህዝቦች በሙሉ በአብይ ላይ ማመፅ ከጀመሩ ብቻ ነው። ያ ደግሞ የማይሆን፣ ያ ደግሞ የማይሆን ሊታለምም የሚመኝ የለም። አውቋቸዋል ህዝብ። ከአብይ በላይ ከማል ገልቹ፣ ከአብይ በላይ ጀዋር መሐመድ፣ ከአብይ በላይ ዳውድ ኢብሳ ለአማራ ፍቅር አይሰጥም፣ ለሱማሌ ፍቅር አይሰጥም። ምክንያቱም ሱማሌዎችን በሏቸው ብሎ መሳሪያ ሲገዛ ነበረ ጀዋር መሐመድ ያኔ አብዲ ኢሌ ሙስሊም ሱማሌ ሲያፈናቅል ያውቃሉ ሱማሌዎቹ፣ አፋሮቹ ያውቃሉ፣ ሲዳማዎቹ ያውቃሉ። ስለዚህ አብይ አህመድን የኢትዮጵያ ህዝብ በሙሉ በጋራ ካልታገለው ኦሮሞ 90% ቢታገለው አያሸንፈውም። ምክንያቱም የሀገር መከላከያ ሰራዊት ያለ ውስጥ ያለ ወታደር እንኳን አብይን ቢደግፍ፣ ጃልመሮ እንኳን ክላሽንኮቭ ታንክ ይዞ ቢመጣ አዲስ አበባ ለመግባት 100 ዓመት ይፈጅበታል። ይህም ማወቅ አለበት። የህዝብ ትግል እንጂ ወታደራዊ ጦርነት እንኳን የኢትዮጵያን ሸማቂ ቡድን ሊያሸንፍ አብይን የግብፅ ጦርን በሙሉ ትብብር ቢሰጧችሁ መከላከያ አሸንፎ ቤተ መንግስት መግባት አይቻልም። አበደን አበደን አይቻልም። ስለዚህ እኔ የምጠይቀው የመራራ ጉዲና ጋብቻና የከማል የጀዋር መሐመድ ጋብቻ መጀመሪያ በባሮ ቱምሳ ታሪክ ላይ መግባባት አለባችሁ። ጋዜጠኞች ካገኛችሁ፣ ጀዋርን ካገኛችሁ ወይም መራራ ጉዲናን ካገኛችሁ፣ ዶክተር መረራ ጉዲና አንተ በ1988 ባሮ ቱምሳ የኦሮሞ ትግልን ያከሸፈ፣ ጀነራል ታደሰ ብሩን ያስገደለ ብለህ ጽፈሃል። ጀዋር መሐመድ ደግሞ እኔ የባሮ ቱምሳ ሬሳ ላይ የበቀልኩ ችግኝ ነኝ፣ የዛ ዘር ነኝ እያለ ነው። እንዴት ነው ሁለታችሁ አንዱ አንዱን ጸረ ኦሮሞ ነው ብሎ ፈርጆ አንዱ የኦሮሞ ጀግና ነው በሚል ታሪክ ላይ ሳትግባቡ እንዴት ነው ኦሮሞን ታግላችሁ የምታሸንፉት የሚል interview እንድታደርጉልኝ ለጋዜጠኞች፣ ስዩም ተሾመ የሚሆን ማንም ማንም የሆነ ሰዎች ይሄን interview ጠይቁ። በዚህ ታሪክ ላይ እንጨርሰው የዛሬውን ውሎ።
ሲንቀሳቀሱ የኦሮሞ ጉድ
እነዚህ
We've come a long, long way together.
የትኛውም የሚያቀርብ ሲሆን በከልቻ ኦሮሞና ወራቅሳ ወዘተ የሚባሉት የባሮ ቱምሳ
ስሙ፣ እዚህ ታሪክ ላይ ሁለቱ አመራሮች ሊግባቡ ይገባል።
የነፍጠኞች ጥርቅም የሚሉ ነበሩ።
አዳምጡ።
ግለሰቡም በተራማጅነት ካባ ወደሚያገለግልበት የህዝብ ድርጅት ጊዜያዊ ጽሕፈት ቤት ሲሄድ የማርክሲስት ስብከት ወንድሙ ቄስ ጉዴ
ተመልከቱ። ዛሬም እነ ጀዋር መሐመድ አብይ አህመድን የነፍጠኛ ተላላኪ ነው የሚሉት። ምክንያቱም የባሮ ቱምሳ አፈር ላይ ነው የበቀለዋ። በዛ mentality ነው የሚያስበው። ባሮ ቱምሳም እነ የኦሮሞ ፖለቲከኞችን ከባሮ ቱምሳ የተለየውን ሰው ነፍጠኛና የሚኒሊክ ተላላኪ ቡርዣ ቡድን ብሎ ይሰድባቸውና ያጣጥላቸው ነበር። ዛሬም በባሮ ቱምሳ አፈር ላይ ነው ያደግኩት የሚለው የዛ አይነት talent ና ባህሪ ያለው ጀዋር መሐመድ መረራ ጉዲና ከጻፈው ጽሁፍ ጋር ስንገናኝ እንዴት መረራ ጉዲና እና ጀዋር መሐመድ አብሮ ሊሰሩ ይችላሉ ካልን ይህን ጽሁፍ ማዳመጥ ነው።
ወደሚመሩት ጸሎት ቤት ሲሄድ የኦሮሞ ሕዝብ አዳኝ ኢየሱስ ክርስቶስ ነው የሚል ስብከት፣ ወጣ ብሎ ከኦሮሞ ልጆች ጋር ሲገናኝ ደግሞ ያለ ገዳ የኦሮሞ ሕዝብ ተስፋ የለውም የሚል ስብከት ነበረው። ከዚህም አልፎ ኢህአፓም እንዳይነካ የግንኙነት መስመር ፈጥሮ ነበር። የዚህ ሰው የፖለቲካ ቁማር ያልገባቸው የኦሮሞ ልጆች ባልገባቸው ነገር ህይወታቸውን እስከ ማጣት ደርሰዋል። ከእነዚህ አንዱ አቶ ጉታ ሰርኔሳ ናቸው። አቶ ጉታ ሰርኔሳ ከባሮ ቱምሳ ጋር ፖለቲካ እየሰሩ በኢህአፓ ተገድለዋል። በዚህ ቁማሩ የገፋው ባሮ ቱምሳ በድርጅቱ ውስጥ ከፍተኛ የደርግ አባሎችና ከፍተኛ የደርግ ጸጥታ ሹማምንቶች ሳይቀር አቅፎ ሲንቀሳቀስ መኢሶን ብዙ ኦሮሞዎችን መሳቡ ስላደናገጠው ከነፍጠኞች ልጆች ጋር የሚሰሩ ቀይ ጎበናዎች ናቸው የሚል አሉባልታ መንዛት ጀመርም። ይህ አሉባልታው ነው እንግዲህ እስከ ዛሬ እያገረሸ የሚገኘውና የመጀመሪያ የኦሮሞ ልጆች አደገኛ ክፍፍል መንስኤ ነው። ደርግና መንግስቱ ኃይለማርያም አደገኛ አዝማሚያ እየያዙ ሲሄዱና በመኢሶን ላይ የቀጥታም ሆነ የእጅ አዙር ዘመቻ ሲከፈት ህይወቱ በደርግ ውስጥ በተሰገሰጉ ስልጣን ፈላጊዎች እስክታልፍ ድረስ የሐረርጌ ክፍለ ሀገር የህዝብ ድርጅት ኃላፊ የነበረው አብዱላ የሱፍ ምንም ከማድረግ የማይመለስ ባሮ ቱምሳ የደርግ መሳሪያ እንዳይሆን ከደርግ ጉያ ለማውጣት ያላደረገው ሙከራ አልነበረም። የኦሮሞ ህዝብ መሪ ለመባል ባለው ህልም በተለያየ ስም የሚንቀሳቀሱ ከስድስት ያላነሱ የኦሮሞ ቡድኖችን የምመራው እኔ ብቻ ስለሆንኩ ከእኔው ጋር ብቻ ተደራደሩ በማለት ሰራ የነበረውን ባዶ ደቻሳ ይባል የነበረ የአዲስ አበባ ዩኒቨርሲቲ ተማሪ የሆነ የጉለሌ ልጅ ይህ ሰው እየከፋፈለን ነው ምከረው ብሎ ይነግረዋል። ባዶ ደቻሳ ትግል የጀመሩት ለስልጣን ሳይሆን የኦሮሞ ህዝብ ለማደራጀት መሆኑን፣ ሰው ቤት ወጥቶ በሰው ላይ ማሴር ብልግና መሆኑን፣ ውጤቱም አደገኛ ክፍፍልን መፍጠር ሊሆን እንደሚችል ደጋግሞ ቢነግረውም ባሮ ግን ሴራውን ከመግፋት አልታቀበም። በመካከሉም ሶማሊያ አካባቢውን ስለተቆጣጠረች የሚመለሰው የደርግ ሰራዊት ግፊት ተጨምሮበት ተስፋ አስቆራጭ ውጥረት ተፈጠረባቸው። ይህን የተገነዘበው ባሮ ቱምሳ አዲስ ልቦለድ ሲያልም ያድርና ስልጣን ላይ በነበርኩ ጊዜ ጫካ ስገባ ትሰጡኛላችሁ ያልኳቸው የቻይናና የምስራቅ ጀርመን መንግስታት ቃል የገቡልኝን ብዙ ገንዘብና የጦር መሳሪያ መጥቶ ይውሰድ ብለው መልእክት ስላላኩብኝ ይህንኑ ለማምጣት ወደ ውጭ ሀገር ልሂድ ይላል። ከማንም በላይ የዚህን ሰው ማንነት በትክክል መረዳት የጀመረው ባዶ ደቻ
Meet Grammarly.
The digital writing assistant that helps students create effective writing that
ሰራ የነበረውን ባዶ ደቻሳ ይባል የነበረ አዲስ አበባ ዩኒቨርሲቲ ተማሪ የሆነ የጉለሌ ልጅ ውጭ በምንም መንገድ ባሮ ቱምሳ ወደ ውጭ መሄድ የለበትም ይላል። የባሮ ወደ ውጭ የመሄድ ጉዳይ ለስብሰባ ሲቀርብ ባዶ ደቻሳ የሚባለው እውነት ከሆነ ሌላ ሰው ተከትሎ ትሄዳል እንጂ ባሮ በምንም ተአምር ወደ ውጭ መሄድ የለበትም የሚለውን አቋሙን ያጠናክራል። በዚህ ጥያቄ ላይ የባሮ ግልገሎች እነ ዮሐንስ ለታ፣ የዛሬው ሌንጮ ለታ የፖለቲካ ነፍስ አባታቸውን በመደገፋቸው በጣም የተናደደው ባዶ ደቻሳ ስብሰባ ለቆ ሄድና መሳሪያ ይዞ በመመለስ በኦሮሞ ልጆች ደምና እምባ እስካሁን ነግደሃልና ለዘላለም ግን ስትነግድ አትኖርም ብሎ ባሮን ረሽ
አንድ ቀን ጀዋርም እንደዚህ መሆኑ አይቀርም። ይሄ ጽሁፍ መረራ ጉዲና እውነተኛ ጽሁፍ ከጻፈ እድሜ ልክህን በኦሮሞ ስም አትነግድም። አንዴ ነፃ ወጥተናል፣ አንዴ bilisummaa፣ አንዴ cunqurfamaa፣ አንዴ እያልክ ኦሮሞን እያታለልክ እድሜ ልብህን አትዝናናም ብሎ አንድ ኦሮሞ dhugi bishaan kee እንደሚለው የባሮ ቱምሳን አይነት እጣ ፋንታ፣ ምክንያቱም የባሮ ቱምሳ አፈር ላይ የበቀልኩ ችግኝ ነኝ ብሏል። የባሮ ቱምሳ አጭበርባሪነት ደግሞ የጻፈና እውነቱን ለኢትዮጵያ ሕዝብና ለኦሮሞ ሕዝብ የነገረን እሱ አብሮት ያለ የእሱ ሊቀመንበር መረራ ጉዲና ነው። አፈሩ የሚያበቅለው የዘራህበትን ነው። ባሮ ቱምሳ የእሱ አመል የጀዋር መሐመድ አመል ነው። በዛም በዚህም እየተልከሰከሰ ኦሮሞን እያጭበረበረ አንዴ ከህወሓት ጋር፣ አንዴ ከአብይ ጋር፣ አንዴ ከኦነግ ጋር፣ አንዴ ኦነግ ሸኔ፣ አንዴ ጫካ አትግቡ፣ አንዴ ውጡ እያለ የራሱን ስልጣንና ጥማት ለማራዘም የሚሮጠው ሩጫ አንድ ቀን የኦሮሞ ልጅ ከዚህ በላይ በኦሮሞ ደም አትቀልድም ብሎ ባሮ ቱምሳን እንዳደረገው እንደሚሆን ቃሌ ነው፣ እነግራቸዋለሁ።
ራሱንም በመግደል የክብር ሞት ሞቷል።
ሞተ።
ከዚህ በኋላ ውጥረቱ ክፍፍሉን በከፋበት ጊዜ ወደ ጅቡቲ የተጓዘው ሌንጮ ለታ አንድም የፖለቲካ ነፍስ አባቱ በኦሮሚያ ልጅ እጅ ትክክለኛ ፍርድ መቀበሉና ርካሽ ሞት መሞቱ ታሪኩን ስለሚያበላሽበትና በሌላ በኩል ደግሞ የኦሮሞ ሕዝብ የተሻለ እድል ከገጠመው እነ ጃራ አባገዳ የበላይነት እንዳያገኙ ልክ ባሮ ሲያደርግ እንደነበረው ልብ ወለድ አሉባልታ ማሰራጨት ይጀምራል።
ገደለው።
ባሮ የገደለው ጃራ ነው፣ እስላሞቹ ሁላችንም ሊጨርሱን ነበር፣ እኔም አምልጬ ነው የመጣሁት ብሎ በአንድ ጸሎት ቤት ላሳደጉትና ከኢትዮጵያ መንግስት የዜና ማሰራጫ አውታሮች የተሻለ ወሬ ማሰራጨት
ዛሬ ጀዋር መሐመድ እውነት ለመናገር መረራ ጉዲና ስለ ባሮ ቱምሳ የዛ ጊዜ የጻፈው እውነትም ጀዋር መሐመድ የባሮ ቱምሳ አፈር ላይ የተተከለ ችግኝ መሆኑን እዚህ በዚህ ታሪክ ውስጥ የባሮ ቱምሳ ታሪክ የዛሬው ጀዋር መሐመድ ነው። እውነትህን ነው። ከባሮ ቱምሳ አፈር ላይ የበቀልኩ ችግኝ ነው ያልከው ትክክለኛ ያንተ አለቃ መረራ ጉዲና ስለ ባሮ ቱምሳ ጽፏልና፣ መራርዬ ባሮ ቱምሳ የኔ አመላለው እንዴ ከሱ አፈር ላይ ነው የበቀልኩት ብለህ ጠይቀው። መረራ ጉዲና ይነግርሃል። መቼም አይክድም። እንዳይክድ ጽፎታል። ጽፎ ለታሪክ ተመዝግቧል። መካድ አይቻልም። ምክንያቱም ልበወለድ አይደለም። ዛሬ የትናንትና የባሮ ቱምሳን ታሪክ በደንብ ጽፎ ለታሪክ ያስቀመጠው መረራ ጉዲና ዛሬ አንተ የባሮ ቱምሳ አፈር ላይ ነው ያደግኩት ብለህ ለነገርከን ችግኝ አለቃ መረራ ጉዲና ስለሆነ ያንተ ባህሪና የባሮ ቱምሳ አይነት ባህሪ አንድ ነው። አንተም እንደ ባሮ ቱምሳ በአንድ ጀግና ኦሮሞ እስከ መቼ ነው ኦሮሞ ደም እየነገድክ የምትኖረው? Dhugi bishaan kee እንደሚል ከመራራ ጉዲና ስማ።
ችሎታ ላላቸው ዘመዶቹ ይናገራል። እነሱም ከጅቡቲ እስከ ሱዳን፣ ከሱዳን እስከ አውሮፓና አሜሪካ፣ ከዚያም ወደ ሀገር ቤት ይህንኑ ነጭ ውሸት አውር የመጨረሻ ውጤቱም የኦሮሞ ተወላጆች ጃራ በሚመራው ኢስላሚክ ኦሮሚያ ነጻ አውጪ ግንባር እና እነ ሌንጮ ለታ በሚመሩት የኦሮሞ ነጻ አውጪ ግንባር ተኮለኮሉ። በዚህ ምክንያት እስካሁን የኦሮሞ ልጆች ደም እየፈሰሰ መሆኑ ብቻ ሳይሆን ለነገው የሚተርፍና የሃይማኖትን መልክ ሊይዝ የሚችል የኦሮሞ ልጆች ሁለተኛው አደገኛ ክፍፍል ተፈጠረም።
እውነት ነው።
የኦሮሞ አዛውንቶች በተደጋጋሚ እነ ጃራንና ኦነግን ለማስታረቅ ሞክረው ያልተሳካላቸውም ጃራ እነ ሌንጮ ለታ በኦሮሞ ሕዝብ ፊት ወጥተው ዋሽተናል ብለው ካላመኑ እነሱን አምኜ ከእነሱ ጋር አልሰራም በማለታቸው ነበር።
እውነት ነው። ጀዋር መሐመድም ዛሬ ለኦሮሞ ሕዝብ መታረቅ ከተፈለገ ያኔ calculate ኡን፣ ቤት ስራውን፣ ወይኑን እኔ ነኝ የሰራሁት፣ ኦሮሞን ሕዝብ ትጥቅ አስፈትቶ ካምፕ አስገብቶ ሹፌሩ አብይ አህመድ ነው፣ ረዳት እኔ ነኝ ብሎ የዋሸውን ወርቆ ይቅርታ እኔ ፖለቲካ አላቅም፣ አታልያቸዋለሁ፣ አጭበርብሬያቸዋለሁ፣ የራሴን ጥቅም ብቻ አይቼ የኦሮሞን ሕዝብ ጥቅም ሳልገመግም ኑ ትጥቅ ፍቱ፣ ኑ ግቡ ብዬ ትግሉን በትኛለሁ፣ እርስ በራስ እንድንጠላላ አድርጋለሁ፣ የኔ ችግር ነው ብሎ እንደ ባሮ ቱምሳ ይቅርታ መጠየቅ አለበት። የባሮ ቱምሳ አፈር ላይ የበቀልኩኝ ሰው ነኝ ያለ ጀዋር መሐመድ ዛሬ የባሮ ቱምሳ ልጅ ነው። ምክንያቱም እሱ ነው የነገረን፣ የባሮ ቱምሳ አፈር ላይ የበቀልኩ ሰው ነኝ እኔ ብለዋል። ስለዚህ የባሮ ቱምሳን ታሪክ ደግሞ ጽፎ የነገረን የሱ የዛሬ አለቃም ዶክተር መረራ ጉዲና ነው። ሁለቱ አንድ አይነት ገጸ ባህሪ ነው ያላቸው። እውነትም ነው፣ የባሮ ቱምሳ አፈር እንዳሳደገ ይሄን ስንሰማ አንተም በዚህ ትግል ለውጥ ውስጥ የባሮ ቱምሳን character መጫወት አፈሩ አንተን እንዳሳደገ በግልጽ ቋንቋ የማንጠራጠረው መሆኑን ከተግባር እንማራለን።
ይህን ሁሉ ያወራሁት ሙት ወቃሽ ለመሆን ፈልጌ አይደለም። ይሁንና በራሱ አምሳል ኮትኩቶ በየሚስዮን ጸሎት ቤቶቹ ያሳደጋቸው ሌንጮዎችና ዮሐንሶች ኦነግን በቤተሰብ የጥቅም ሰንሰለት ውስጥ
አዎ፣ ባሮ ቱምሳ በየቸርቹ ነበረ የእሱን ጀሌዎች ያካበተው። ጀዋር መሐመድ ደግሞ ባሮ ቱምሳን ተክቶ በፌስቡክ ላይ ነው መንጋዎቹን ያዘጋጀው። ያኔ ባሮ ቱምሳ በሚሽነሪ ቤተክርስቲያን ከኢትዮጵያ እስከ አውሮፓ፣ እስከ አሜሪካ፣ እስከ ካናዳ፣ እንግሊዝ የዘረጋው የቤተ ክርስቲያን ሴል ነበር። አንዴ ከለኮሰ በአንዴ ዓለም ይጫጫል። ጀዋርም ዛሬ የባሮ ቱምሳ አፈር ላይ የበቀለ ሰው ስለሆነ ፌስቡክ አለችው። የዘመኑ የእሱ church ዛሬ ፌስቡኩ ነች። እሱም አንድ ነገር መዋሸት ሲፈልግ ምን ያደርጋል? ፌስቡክ ላይ ይለቃል። መንጋ ያሉት ይንጫጫል ማለት ነው። ያ ነው ደጋፊዎቹ። እንደ ባሮ ቱምሳ ግን እንደምትሞት ይኸውም ምድር ለሰማይ ምላሴን ነው። አንድ ቀን የተበሳጨ ኦሮሞ እስከ መቼ ነው ኦሮሞን አንዴ ነፃ ወጥታችኋል፣ አንዴ አልወጣንም፣ አንዴ ታገሉ፣ አንዴ ታረቁ ብላልክ በኦሮሞ የምትነግደው ብሎ dhugi bishaan kee እንደሚል እርግጠኛ ነኝ።
አስገብተው አፍነው በመያዝ ሰዎች በተለይም የኦሮሞ ልጆች የሚታገሉበትን፣ የሚሞቱለትን፣ በእስር የሚንገላቱበትን ዓላማ በቅጡ እንዲገነዘቡ ባለኝ ፍላጎት ነው። ዛሬም ትላንት የጀመሩትን የፖለቲካ ቁማር በስፋት በመቀጠል የኦሮሞ ልጆች በማይታረቁበት ቅራኔ ውስጥ ዘላለም እንዲዳክሩና ልዩነቶቻቸውን አቻችለው በጋራ ለሕዝባቸው እንዳይታገሉ በማድረግ ላይ ናቸው። ጥቅማቸውን ለማስጠበቅ ሲሉም መኢሶን ከነበሩ ልጆች አልፎ እነ ጃራን፣ ከነጃራ አልፎ እነ ጄኔራል ዋቆ ጉታን፣ ከእሳቸው አልፎ አዲስና የተሻለ ድርጅት እንዳይፈጠር ውስጣችንን ያውቁብናል የሚሏቸውን የኦሮሞ ወጣት ምሁራንን ሁሉ ከዛሬ 100 ዓመት በፊት በሞተው ጎበና ስም እየኮነኑ የደራ የፖለቲካ ንግዳቸውን ቀጥለዋል። በተለይ የኦሮሞ ልጆች የችግራችን ምንጭ
ተመልከቱ። ዛሬም ጀዋር ከሱ ውጪ ምሁር እንዲፈጣ፣ ከሱ ውጪ መሪ እንዲመጣ፣ ከሱ ውጪ ሌላ ሀሳብ እንዳይንጸባረቅ ድሮ 100 ዓመት ጎበና ዳጬን ዛሬም ይወቅሱበታል። ምክንያቱም የፖለቲካ ideology የላቸውም። መውቀስ የሚፈልጉት ትናንት የገደለንን ወያኔ ጃምባ አድርጎ የ100 ዓመት ጎበናን ነው የሚነግሩ። የ100 ዓመት ሚኒሊክን ነው የሚነግሩ። ዛሬ የገደለው ስራቸው ያለውን ስርዓት ይተውና አሩቀው የኦሮሞን ሕዝብ የሚያታልሉበት የዛሬ መታገያ አቅምና ትግልና ጥንካሬ ስለሌላቸው የማይታወቀውን ታሪክ ምኒልክንና ጎበናን እየጠሩ ሌላውን ኦሮሞ ማሸማቀቅና ከድንበርና ከትግል እንዲወጣ የሚያደርግ የባሮ ቱምሳን ድራማ እየተጫወተ ያለው ቀዩ ጀዋር መሐመድ ነው። ቀዩ ጎበና ማለት የዛሬው ቀዩ ባሮ ቱምሳ ማለት የዛሬው ጀዋር መሐመድ ነው። ሁለታችሁም አንድ አይነት ሞት እንደምትሞቱ መራራ ጉዲናን ራሱን ጠይቀው።
መሰረቱ እንዲረዱ አይፈልጉም። የኦነግ መሪዎች እንደ ወጥ ማጣፈጫ ቅመም ከጽሁፎቻቸው የማይጠፉትን ራስ ጎበናን ጨምሮ በእነዚህ ሰዎች ደጋግሞ የሚነሱት ሰዎች ፊት አውራሪ ሀብተ ጊዮርጊስ፣ ራስ አበበ አረጋይ፣ ጄኔራል ጃጋማ ኬሎ፣ ደጃዝማች ገረሱ ዱኪ ወዘተ ናቸው። የእነዚህ የኦሮሞ ልጆች ስም የሚያነሱ ትናንትና እነሱ በነበሩበት ዘመን ከነበሩት ነባራዊ ሁኔታዎች አንጻር ድርጊታቸውንም በታሪክ ሚዛን ለክተው ከእነሱ የተሻለ ለመስራት ሳይሆን ከራሳቸው ጸሎት ቤቶችና አካባቢዎች ውጭ የተለመዱትን የኦሮሞ ልጆች ስም ለማጥፋት አልመው አቅደው ነው። ሊደርሱበት የሚፈልጉትን ግብም ከእነሱ የተሻለ ችሎታና ታሪክ ያላቸውን የኦሮሞ ልጆች ሁሉ ስም በማጥፋት ችሎታቸውን ለሌሎች የታሪክ ዝቃጮች ቦታ ለመፍጠርና የደራ የፖለቲካ ንግዳቸውን ለመቀጠል ነው። እነዚህ ዝቃጮች ስለሚያቀርቧቸው ክሶች እንኳን በትክክል የሚያውቁ አይደሉም። ለምሳሌ ፊታውራሪ ሀብተ ጊዮርጊስ ክርስትና ተነሱ ይሉናል። እነሱ ክርስትና መነሳታቸውና ስማቸውም ዮሐንስ ለታ፣ አብርሃም ለታ፣ ማርታ ኩምሳ ማለትም የሌንጮ ለታ ሚስት መሆናቸውን ግን አይታያቸውም። በመሰረቱ ሁለቱ ልዩነት ቢኖራቸው ፊታውራሪ ሀብተ ጊዮርጊስ ክርስትና የተነሱት በጥቁሮች ቤተ ክርስቲያን ሲሆን እነሱ ደግሞ በፈረንጆች ጸሎት ቤት መሆኑ ነው። እኛ የምናውቀው ትላንት የሚስዮን ኬክ ለመግመጥ ዮሐንስ፣ አብርሃም፣ ማርታ የነበሩት ዛሬም የኦሮሞን ሕዝብ ለማጭበርበር ሌንጮ ለታ፣ አባ ጫላ ለታ፣ ኩዌ ኩምሳ መባላቸው ነው። የፈለገውን ያክል ፊታውራሪ ሀብተ
አየ፣ ጀዋርም ልክ the same ነው። እነዛ በፊት ማርታ፣ ዮሐንስ የነበሩ ስማቸውን ሌንጮ፣ ኩምሴ ምናምን የቀየሩት፣ ጀዋርም the same የራሱን ልጅ normal ስም ማውጣት ሲገባ ኦሮሞን ለማታለል ኦሮሚያ የሚል ስም አወጣው ለልጁ ማለት ነው። በስም የሚታለል ኦሮሞ እንዳለ ስለሚያውቅ ማለት ነው። ይሄንን የቀሰመው ከባሮ ቱምሳ አፈር ላይ የበቀለ ችግኝ መሆኑን በትክክለኛ ነግሮናል። ዛሬ ነው የተናገረው ዩቱብ ላይ ወጥቶ። እኛ በባሮ ቱምሳ አፈር ላይ የበቀልን ችግኞች ነን ካለ የባሮ ቱምሳ ነውርነት ግን ከመራራ ጉዲና በደንብ ሊረዳና ታሪኩን ሊገነዘበው ይገባል። Character ኡና ባህሪው ግን የዛ ጊዜ ባሮ ቱምሳ የዛሬው ባሮ ቱምሳ ጀዋር መሐመድ ኦሮሞን ለማታለል የራሳቸውን ስም በሌንጮ ለታ፣ በኩምሴ፣ በምናምን የቀየሩት በፈረንጅ mission ትክክለኛ ስማቸው ክርስትና ሲገኝ ሲነሱ ግን የክርስቲያን ስም የተነሱት የጎበናን እነ ሀብተ ጊዮርጊስ ዲነግዴን እና አባ መላን በምኒልክ ቤተ ክርስቲያን የተነሱትን ሲሳደቡና ሲኮንኑ ይውሉ ነበር። ዛሬም ጀዋር መሐመድ ያ ነው። እንደሱ አይነት ሰው ነው።
ጊዮርጊስን ጠልተናል እንበል እስኪ። በ19ኛው ክፍለ ዘመን መጨረሻና በ20ኛው መቶ ክፍለ ዘመን መጀመሪያ ዓመታት የኖሩትን የፊታውራሪ ሀብተ ጊዮርጊስና በ20ኛው መቶ ክፍለ ዘመን መጨረሻ ላይ ያሉትን የነ ሌንጮ ለታን የማሰብ ችሎታ የሚከተለውን የታሪክ ክንዋኔ በመጥቀስ እናወዳድር።
ስሙ።
በአንድ ወቅት እንግሊዞች ኬንያን ከያዙ በኋላ ቦረናንም ለመውሰድ ሰራዊታቸውን ወደ ቦረና መሬቶች አስርገው አስገብተው ነበር። ቦረናዎች የእንግሊዝን ወታደሮች ከፊሎቹ ገድለው ሌሎቹም ወደ መጡበት ይመልሳሉ። በዚህ ወቅት የሰራዊቱ ደም የፈሰሰበትን መሬት ለመውሰድ የእንግሊዝ መንግስት ዲፕሎማቶቹን ወደ ዳግማዊ ምኒልክ ቤተ መንግስት ልኮ ነበር። ወታደሮቹን ለግጦሽ ቦረና አካባቢ ገብተው ሞቱብን፣ የግጦሽ ችግር ስላለብን ቦረና በደም ካሳ መልክ ይስጠን ይሏቸዋል። ምኒልክም ፊታውራሪ ሀብተ ጊዮርጊስን አናግሩ ይሏቸዋል። ፊታውራሪ ሀብተ ጊዮርጊስ አባ መላም የእንግሊዝ ዲፕሎማቶችን በፈገግታ ተቀብለው ካስተናገዱ በኋላ የመጡበትን ጉዳይ ጠየቋቸው። የእንግሊዝ ዲፕሎማቶችም ለሚኒሊክ የነገሩትን ይደግሙላቸዋል። ፊታውራሪም ጥያቄያችሁ ተገቢ ነው፣ እኛም ለወዳጆቻችን የማናደርገው ነገር የለም፣ ይመዘገብላችኋል ይላሉ። የፈለጉትን የተፈጸመላቸው መስሏቸው የፈነደቁት የእንግሊዝ ዲፕሎማቶች ጉዳያቸውን አስመዝግበው ሲጨርሱ ፊታውራሪ ሀብተ ጊዮርጊስ እኛም ለወዳጆቻችን የምናቀርበው ትንሽ ጥያቄ አለችን እና ይመዝገብልን ይላሉ። አስከትለውም የእኛ ንጉሥ የአጼ ቴዎድሮስ ልጅ የነበረው ልዑል አለማየሁ ለንደን ከተማ ውስጥ ሞቶ ተቀብሯልና መቃብሩ አካባቢ ያለውን የለንደንን ከተማ ቆርሳችሁ ስጡን ይላሉ። ቦረናን ለመውሰድ የመጡት እንግሊዞች ለንደን ከተማ
ተመልከቱ። ሀብተ ጊዮርጊስ ዲነግዴ እንግሊዞችን እንኳን በዲፕሎማሲ እንዴት እንዳሸነፉ የዛ ዘመን ብልጠት፣ ሌንጮ ለታ ግን በህወሓት እንዴት እንደተሸነፈ አንገት አይደፉም። ነገር ግን ሀብተ ጊዮርጊስ ዲነግዴን መውቀስና መስደብ ይፈልጋሉ ምኒልክ ተላላኪ ብሎ። እነ ሌንጮ ለታ በ19ኛ ያኛው በ20ኛ ክፍለ ዘመን መጨረሻ ላይ፣ በ18ኛ ክፍለ ዘመን ከ100 ዓመት በፊት እንግሊዞችን እንኳን በእውቀቱ እንዴት ሀብተ ጊዮርጊስ ዲነግዴ አባመላ እንዴት እንዳሸነፋቸው፣ ሌንጮ ለታ ግን በመለስ ዜናዊ እንዴት እንደተሸነፉና እንዴት እንደተሸወዱ፣ ያንን ሁሉ ጦር ይዞ መሀል አዲስ አበባ ገብቶ ከደደቢት በረሃ የመጡ የባንዳ ልጆች እነ ሌንጮን እንዴት አሸንፎ የገዛ መሬት አዲስ አበባ እምብርት የኦሮሞ መሬት ናት ብሎ የታገሉት ምድር ላይ በፖለቲካና በዲፕሎማሲና በብልጠት ማሸነፍ አቅቷቸው መለስ ዜናዊ በጠረባ መጥቶ ግማሹን በኬንያ ግማሹን በአይሮፕላን ከሀገር ሲያስጠፋ የድሃውን የወጣት ልጆች ሁርሶ አስገብቶ በመትረየስ አስደበደቡ። እነዚህ ናቸው እንግዲህ እነ ጎበናንና እነ ሀብተ ጊዮርጊስ ዲነግዴንና የዱሮ የኦሮሞ ጀግኖችን መናቅ የሚፈልጉት። ዛሬም የልጅ ልጆቻቸው የነ ባሮ ቱምሳ ችግኝ ነን የሚሉን እነ ጀዋር መሐመድ ኢትዮጵያን ኢትዮጵያ አድርጎ ኦሮሞ ተበታትኖ ወለጋ፣ ባሌ፣ አርሲ እያለ ሲቷኮስ የነበረውን ኦሮሞ ሰብስቦ አንድ ያደረገው ጎበና ዳጬ ነው። ኢትዮጵያ ባትመሰረት ኖሮ የዛሬ አንድነት ኦሮሞ አይኖርም ነበር። ድሮ እኮ ኦሮሞ በ border ይዋጋ ነበር። ሀረር ከአርሲ፣ አርሲ ከሸዋ፣ ወለጋ ከጅማ ብሎ በንጉሳኖች ድንበሬን አለፍክ እያሉ እንደ ጠላት ሲዋጉ ነበር። ጎበና ዳጬ ነው ኢትዮጵያ ስትመሰረት ኦሮሞ መዋጋትን ያቆመው። ነገር ግን የባሮ ቱምሳ የካጂ ልጆች ችግኝ ነን ያሉን እነ ጀዋር መሐመድ አጠገባቸው ታሪኩን የጻፈ መራራ ጉዲናን ጠይቆ ሳይረዱ የባሮ ቱምሳ ችግኞች ነን፣ በሱ ትግል ስልት ነን የምንሄደው እያሉ ዛሬም 27 ዓመት ሲገለን የነበረ ህወሓትን ወደኋላ 100 ዓመት ተመልሶ ምኒልክንና ጎበና ዳጬን መውቀስና መሳደብና በዛ mentality ኦሮሞ እንዲያስብ ይፈልጋሉ። እነዚህ ናቸው እንግዲህ ኦሮሞን ነፃ የሚያወጣ ብለው ለምን ደከሙ ብዬ ሳልችል ለካ እነሱ ተቋጥሮ የገሩት በባሮ ቱምሳ ችግኝ ያደጉ ስለሆነ ባሮ ቱምሳ የራሱን ትግል ከማቀላጠፍ እነ ጎበና ዳጬንና እነ ሀብተ ጊዮርጊስ ዲነግዴንና እነ ጃገማ ኬሎን በመስደብ ጊዜውን የፈጀ ፖለቲከኛ በመሆኑ ከሱ አፈር ላይ የበቀሉ ችግኞችም ዛሬ ኦሮሞን የሚገል ጠላት ረስተው ትናንትና የ100 ዓመት ታሪክ እያለቀሱ ኦሮሞን የሚያስለቅሱ ከዚህ እሳቢያቸው የመነጨ ማንነት ስላላቸው ነው ለማለት እገደዳለሁ።
ሲጠየቁ አፋቸውን ዘግተው ተመለሱ። በአንጻሩ የእንግሊዝን፣ የፈረንሳይን፣ የኢጣሊያንን ዲፕሎማቶች ያሳፍረው ሲመልሱ የነበሩት ፊታውራሪ ሀብተ ጊዮርጊስን በቅኝ ገዢነት የሚከሱት ማፈሪያዎች ከሻዕቢያና ከወያኔ ጋር ተደራድረው አንዳች ጥቅም ለኦሮሞ ሕዝብ ማስገኘት ተስኗቸው የሰሩትን እንይ። የሽግግር መንግስቱ ሲመሰረት ከፊል አማራ የሆኑት እነ አብዩ ገለታ ወይንም ገለሳ ዲልቦ አማርኛ አናውቅም እያሉ በእንግሊዝኛ የመናገር ድራማ ሲሰሩ
አብዩ ገለታ እንግዲህ ከመለስ ጋር አማርኛ አልደራደርም የሚለው half አማራ ነው የሆነ ማንነት ያለው ሰው ነው። ኦሮሞን እንዴት እንደገበደሉ እንዴት እንደገደሉ ወደኋላ ሄደን አሁን መረራ ጉዲና አልሞተም። ቢሞት ኖሮ አዎ ስህተት ነው የጻፈው ይሄ ሰውዬ ልንል እንችላለን። መረራ ጉዲና እኮ የጀዋር አለቃ ነው ዛሬ። መረራ ጉዲና በኦሮሞ ትግል ውስጥ 50 ዓመት ነው የፈጀው። ከዚህ ታሪክ መማር ካልተቻለ እንዴት ኦሮሞን ነፃ ማውጣት ይቻላል? እራሱ መራራ ጉዲናም ከዚህ ታሪክ መማር አለበት። ከጻፈው ታሪኩ መማር አለበት። ሊያስተካክላቸው። ለነገሩ ጀዋር የገባበት ቤት ሁሉ ይፈርሳል ብሏል እንትና።
ሩትን በትክክል የሚያውቁት እነ መለስ ዜናዊ ግን በመንዝ አማርኛ እየተናገሩ የኢህአዴግን ሰራዊት በሀገሪቱ መካከል ሰራዊትነት አስመዝግበው እነ ሌንጮ ለታን አስፈረሙ። ሻዕቢያን ከሚያምኑት አምላክ በላይ የሚያመልኩት እነ ሌንጮ ለታ በሻዕቢያ
ማን ነው ብልጥ? እንግዲህ ሀብተ ጊዮርጊስ ዲነግዴና ጎበና ዳጬና ያኔ የነበሩ ጀግኖች ናቸው ብልጥ። እንግሊዝን እንዴት አድርጎ እንደ ዲፕሎማሲ እንዳሸነፋቸው በታሪክ ደረጃ የተቀመጠ ሀብተ ጊዮርጊስ ዲነግዴ ነው ብልጥ። ሌንጮ ለታና የሌንጮ ለታ ልጆች ናቸው ብልጥ። ይዋቸው በምን ሞራላቸው ነው የዱሮ የሚኒልክ ተላላኪ የሚል የኦሮሞ ጀግኖችን መውቀስና መስደብ የሚቻለው? አይቻልም። ምክንያቱም ከነሱ የተሻለ ሰርታችሁ ኦሮሞን ያዳናችሁት የለም። የባሰኑ ከደደቢት በረሃ ተፈልፍሎ የመጣ መለስ ዜናዊ እናንተ ያደጋችሁበት ምድር ላይ ሸውዷችሁ እናንተን ወደ ኬንያ እሱ የምኒልክ ቤተ መንግስት የገባው የአባ መላ ሀብተ ጊዮርጊስ ዲነግዴ ጭንቅላት ቢኖራቸው ኖሮ መለስ ዜናዊ ባልሸወዳቸው ነበር።
ተደራዳሪነት ከኢህአዴግ ጋር ተነጋግረው ሻዕቢያ በሚጠበቅ የኢህአዴግ ማጎሪያ ውስጥ አስገብተው በማጎር በብዙ ሺህ የሚቆጠር የኦሮሞ ልጆችን ለስቃይና ለሞት ዳርገዋል። ይህም ብቻ አይደለም። የኦሮሞ ልጆችን በስነ ስርዓት ሰብስበው ካምፕ አስገብተው ለጥቃት ካመቻቹ በኋላ እኛ ከሽግግር መንግስቱ ስለወጣን ካምፖቹን ሰብራችሁ ውጡ ብለው ከእብዶች ወይንም የተደበቀ ዓላማ ካላቸው ሰዎች ብቻ የሚጠበቅ ትዕዛዝ ሰጥተው ሺዎችን አስጨርሰዋል። እነዚህ ሰዎች በሂልተንና በጉለሌ
ዮሴፍ ሀምዳ Yaa obboleessoo, afaan Oromoo dandeesse of hin gowwoomsin. Barreeffama kana kan barreesse Mararaa Guddinaa TPLF garuu ati mee afaan Oromootiin naa barreesse. Jecha kana diqaalaa kan jedhu kun diqaalaa afaan Amaariffaati. Mee afaan Oromiffaatiin barreesse. Hin dandeessu. Kijibduu TPLF akka taatan maqaa Oromootiin dallalaa kan jiru wayyaanota akka ta'e beekna nuti nickname. Barreeffama Mararaa Guddinaa bara san barreesse waggaa 23 dura barreesse, waggaa 25 dura barreesse. Har'a gochi Maraaraa Guddinaan barreesse sun Oromoo keessatti calaqqisaa jira. Mee Mararaa Guddinaa Baaroo Tumsaa ilmaan Oromoo ajjeechisaa akka ture. Jeneraal Taaddasee Birruu fi gootota san fakkaatan inni Dargii wajjin ture. Tish laal, wayyaanee ta'uu kee kanarratti beekna. Saree kunis Oromiffaa miti. Amaariffa barreessite. Kanaaf warri bara san Baaroo Tumsaa akka gootatti har'a nutti himtan, Baaroo Tumsaatu na guddise jedhee Mararaa Guddinaa nutti hima. Jawaar nutti hima. Biqiltuu biyyee isaati irratti bilqee guddadhe jedha. Seenaa gaarii akka hin qabne garuu, seenaa gaarii akka hin qabne Maraaraa Guddinaatu barreesse. Barreeffama Mararaa Guddinaa kana namni caqase mee waa'ee gootummaa Baaroo Tumsaa himachuu hin danda'a Jawaar Mohaammed? Mee akkuma horii nama jala yaa'inaati gaafachuu fi moggaaf muggutii baradhaa. Gaafadhaa. Maaliif kana jette Mararaa Guddinaa? Erga Baaroo Tumsaa farra Oromoo ture, maaliif nu goota keenya jedhee Jawaar Mohaammed ittiin boona? Isin garuu waldaa tokko keessa waliin qabsaa jirtanii seenaa nama tokkooti irratti odoo waliin galin seenaa Oromoo bilisoomsuudhaaf qabsooftanii jedhaa gaafadhaa mee. Baaroo Tumsaa gufuu qabsoo Oromootii jedhee beeka. Mararaa Guddinaa waggaa 50 qabsoo Oromoo keessa ture. Har'a garuu Jawaar Mohaammed ani biqiltuu biyyee Baaroo Tumsaati irratti guddadheera. Seenaan Baaroo Tumsaati fi seenaan Jawaar Mohaammed wal fakkaatti gochi inni godhu. Baaroo Tumsaatis qabsaa'ota bara sanii Minilikii fi Goobanaatti maqaatti moggaaseeti Dargii fi bara san keessatti Oromoo warra ajjeesan dhiisee Minilikii fi Goobana arrabsaa ture. Har'as Jawaar Mohaammed TPLF nujjeesaa turte dhiiseeti isaanin araaramee isaanin fira ta'eeti ilma ofii Abiyyi Ahmad akka baduuf akka balleeffamu irratti kijiba isaa oloolaa oolu. Kanaafi kana keessaa ba'uun isin hin barbaachisu. Dhugaa gaafachuu, dhugaa irratti du'uun irratti cichuu ta'a. Oromoon kan nama Oromoon bilisoomu malee kijibaa fi sobni Oromoo balleessaa deema malee Oromoon bilisoomu.
መካከል እየተመላለሱ 4 ኪሎ በሚገኘው መንግስት ላይ ጦርነት ያካሄዱ ነው የሚል አስቂኝ ሰዎች ነበሩ። የኦሮሞ ልጆች ከሚሰሩባቸው መስሪያ ቤቶች የአዲስ አበባ ዩኒቨርሲቲ ተማሪዎችን ጭምር ወደ ጫካ ሸኝተው ለራሳቸው በቦሌ በኩል በመንግስት አየር መንገድ በመሽሉክ ቀደም ብለው በቤተሰቦቻቸው በኩል ወዳዘጋጁት መናኸሪያ ማለትም ወደ አውሮፓ፣ አሜሪካና ካናዳ የበረሩት ትንግርተኛ ሰዎች ነበሩ። እንደገናም ተመልሰው በየእስር ቤቱ ለሚማቅቁትና በየጫካው ለሚንከራ
ወንድሞቼ፣ አብዛኛው የኦሮሞ nickname፣ የሙስሊም nickname፣ የኦነግ ባንዲራ ያደረጉት 99%ቱ የዲጂታል ወያኔ ካድሬዎች ናቸው። ኦሮሞን ሳያስፈቅዱ ነው ኦሮሞን ንቀው የኦሮሞን nickname እየተጠቀሙ ያሉት። ማለት ኦሮሞ በሚዲያ እንደሚታለል አውቀዋል። በ campaign እንደሚታለል አውቀዋል። ተሸውዷል። ምክንያቱም ጭንቅላታቸውን ዛሬ ሳይሆን የዛሬ 150 ዓመት ኋላ የቀረውን ፖለቲካ ብቻ እንዲያላዝኑ ከምሁራን እስከ ተራ ሰው በዚህ ጭንቅላት እንደተሸበበ የኦሮሞ ፖለቲከኞች በደንብ ነቅቷቸዋል። ኤድስ መድኃኒትን እየዋጥክ ነው? አዎ፣ በደንብ እየዋጥኩ ነው። ለእነ አቦይ ስብሐት ነጋም ንገራቸው። እናንተም እዚህ ውስጥ ያላችሁ ኤድስ መድኃኒት ዋጡ። ሰዓት የደረሰ የመሸባችሁ አካባቢ ያላችሁት እንዳትረሱ። አረብ ሀገር፣ ኢሮፓ ምናምን ያላችሁ HIV ኤድስ መድኃኒት እንዳትረሱ። ከHIV ኤድስ መድኃኒት ደግሞ ወያኔ ያጠመቀቻችሁን የዘረኝነት በሽታ እኔ በደንብ ስለማክማችሁ የጸረ HIV መድኃኒት መዋጥ እድሜያችሁን ያራዝማል። የዘረኝነት በሽታ ግን ራስህን ራስን እያባላ ራስህን ራስን ያስገድላል። ስለዚህ በደንብ ስሙት።
የኦሮሞ ልጆች ለትንሽ ቀንም ቢሆን ስንቅ ሊሆን የሚችል ብዙ ሺህ ዶላር አውጥተው ውቅያኖስ
ዶማ አመዝ ሀምዲ ዮሱፍ ሀምዲ፣ ይሄም ቁቤ ሞት ይሄም ቁቤ አይደለም።
አሳፋሪ ሰዎች ናቸው።
ለምን ትደክማለህ?
ብዙ ሺህ የሚቆጠሩ በየመንግስት እስር ቤቶች የሚማቅቁ የኦሮሞ ልጆች ሳይፈቱ አንፈታም ብለው ማንገራገር እንኳን ቢቀር እነሱን ለማስፈታት በፍርድ ቤት አካባቢ ተገኝተው የታሰሩ እንዲፈቱ ሳይጠይቁ ማመልከቻ ጽፈው በሰላማዊ መንገድ እንታገላለን ብለው ወያኔን በመማጠን እንደተፈቱ ወደ ፈረንጅ ፍርፋሪ ለቀማቸው የሚመለሱ ጉዶች ናቸው።
አሁንም ይመጣታል ጀዋር።
የዘመናችን ጄሎ መሪዎችና ጄሎቻቸው ናቸው እነ ፊታውራሪ ሀብተ ጊዮርጊስን አጋሰስ ብለው የሚከሱት። እስኪ እነዚህ ሌሎችን በአጋሰስነት ራስ አበበ አረጋይ፣ ከነ ደጃዝማች ገረሱ ዱኪ፣ ከነ ጀነራል ጃጋማ ኬሎ ተግባር ጋር ደግሞ እናወዳድራቸው።
አብይን አጋሰስ ይላሉ ዛሬ። እውነት ነው።
ራስ አበበ አረጋይ ወጨጫ ተራራ ላይ ሆነ አዲስ አበባ ከተማ ውስጥ የመሸጉትን የኢጣሊያ ፋሽስቶች ዙሪያውን ከበው የገረፉ፣ ሀገሪቷንም ከኢጣሊያን ፋሽስት ነጻ ያወጡ የኢትዮጵያ አርበኞች ቁንጮ ነበሩ። ከሳሾቻቸው የነጮ
Are you over 25? Have a clean driving record? No DUIs? You can drop your
ለታ ወንድሞች እና አብርሃም ለታ ወይንም አባ ጫላ ለታ ግን ከመዲናችን በብዙ መቶ ኪሎ ሜትሮች ርቀው በደምቢዶሎ አካባቢ በሚገኘው የወለል ተራራ ላይ በብዙ ሺህ የሚቆጠሩ የኦሮሞ ልጆችን አስፈጅተው በሽሽት ወደ ሱዳን የፈረጠጡ ወኔ ቢሶች ናቸው።
ንገር አይ መረራ ጉዲና።
ደጃዝማች ገረሱ በሸዋና በከፋ የጦር መንጋ ሲነዱ የነበሩ ጀግና ናቸው።
በዚህ ብቻ ወደድኩ በደንብ።
በደፋሮቹ አንደበትና ብዕር አጋሰስ እየተባሉ የሚዘለፉት ጄኔራል ጃጋማ ኬሎ 20 ዓመት ሳይሞላቸው የአዲስ ዓለምን የኢጣሊያን ምሽግ የደመሰሱ፣ ህዝባችንን ከነጭ እንቁላል ተሸካሚነት ያዳኑ ጀግና ናቸው። ተሳዳቢዎቹ ኦነጋውያን ለፈረንጆቹ ያላቸው ታማኝነት መዋጋት እንደ ጀብዱ ያለመቁጠራቸው አያስደንቀኝም።
በቃ ስድብ ከዛ ጊዜ ነው ለካ የለመዱት። እውነት ነው።
ጥያቄ ግን ሌላ ቢቀር እንዴት አያፍሩም የሚለው ነው።
አያፍሩም።
ለመሆኑ በትክክል ያጋሰስ ስራ ሲሰሩ የኖሩ እነማን ናቸው? የጎበናን ወደ አካባቢያቸው ወደ ወለጋ መሄድ በስም
አስመራ ቁጭ ብሎ 27 ዓመት የሻዕቢያ ፍየልና ተራራ ቆፍሮ እያለሙ ዛሬ አብይ አህመድንና እነ ለማንና ኦፒዲዮን የወያኔ ተላላኪ ብሎ መሳደብ ሞራል ይኖራቸዋል። አስመራ ቁጭ ብሎ ፍየል ሲጠብቁ የነበሩ ሰዎች ዛሬ ጀግና ነን ብሎ ነፃ ከወጣ ምድር ላይ ኦሮሞ መካከል ገብቶ ጥይት ወደ ሰማይ ይተኩሳሉ። የዛ ጊዜ መረራ ጉዲና የጻፈው ጽሁፍ ዛሬም ኦሮሞ ውስጥ አለ። መራራ ጉዲናን tell me በሉት፣ ጠይቁት፣ ይነግራቸዋል ታሪኩ።
ብቻ ሰምተው እንዳጋሰስ ወርቅ ሲሸከሙ የነበሩት የእነዚህ ሰዎች አባቶች አልነበሩምን? የእነሱ ጉድ ሲሆን እንዲነገርም እንዲነሳም አይፈልጉም እንጂ የአፍሪካ የነጻነት ትግል በተጀመረበት ታሪካዊ ወቅት መጀመሪያ እንግሊዝን ነይና ግዢም ብለው ማመልከቻ የጻፉ፣ እንግሊዝ እምቢ ስትል ለኢጣሊያን ፋሽስት አጋሰስ ሆነው እንቁላል ሲሸከሙ የነበሩ የእነሱ አባቶች የወለጋ ገዢዎች አልነበሩም?
እውነት ነው።
አንበሳ ስር ተሰብስበው የነበሩትን የኢትዮጵያ አርበኞች ያስፈጀስ ማን ነው? የኦነጋውያን አባቶች የወለጋ ገዢዎች አልነበሩምን?
እውነት።
ከ1950ዎቹ ጀምሮ ወደ ጓዳቸው አካባቢ ወደ ደምቢዶሎ ለጎረፉት ሚስዮናውያን የመጽሐፍ ቁልቁሎ ተሸካሚ የነበረ አጋሰስ ማን ነው? ሶሻሊዝም ትርፍ ያስገኛል ሲባል ደግሞ ከወንጌል ሰባኪ ወደ ካድሬነት እጅግ አስገራሚ በሆነ ፍጥነት ተሸጋግረው የቀይ መጽሐፍ ማለትም የማኦ መጽሐፍ የተሸከመ አጋሰስ አልሆኑምን?
ጠይቁት መራራ ጉዲና።
ለዚህ ነው ይህንን ጽሁፌን በመስታወት ቤት የሚኖር በሌሎች ላይ ድንጋይ ለመወርወር የመጀመሪያ አይሆንም ያልኩትም። አንድ ሌላ የሚደጋግሙት ተረትም አለም። ከአበሾች ጋር አብረን እንኑር እንዴት ትለናለህ ይሉኛል።
ተመልከቱ። እነሱ አስመራና የትም ሲኖሩ የነበሩ፣ እዛ ህወሓት ውስጥ ቁጭ ብሎ ህወሓትን ሲፋለሙ የነበሩትን የኦፒዲዮ ጀግኖችን ለመስደብ ሞራል ይኖራቸዋል። እነሱ ግን አስመራ ቁጭ ብሎ ፍየል እየጠበቁ ለአስመራ ልማት እያለሙ አንድ ቀን ህወሓት የኦሮሞን ወጣት ሲጨፈጭፍ አብሪ ጥይት ወደ ሰማይ ያልተኮሱ ዛሬ ራሳቸውን ጀግና አድርጎ መፈረጅ ይፈልጋሉ። ልክ እንደ ትናንትናዎቹ የጣሊያንንና አርበኝነታቸውን ያረጋገጡ የኦሮሞ ጀግኖችን ጎበናና ነፍጠኛ ብሎ እየሰደቡ ራሳቸው ግን በቱሉ ወለል ተራራ ላይ የኦሮሞ ጀግኖችን አስጨርሶ ወደ ሱዳን የፈረጠጡ ዛሬም ያንኑ ዳግም ትረክታቸውን ኦሮሞ ነፃ አልወጣምና እንቷከስ ይላሉ። ምክንያቱም የጭንቅላታቸው በነባሮ ቱምሳና በነ ሌንጮ ለታ mentality ያደጉ ማንነት ስላለ እነሱ ካልነገሱ ኦሮሞ ነግሷል ብሎ የማያምኑ አስተሳሰብ አሁንም ጭንቅላታቸው ውስጥ ስላለ ነው።
ከአባቶቻቸው ከአያቶቻቸው ወይንም ከሚስቶቻቸው ጋር እንዲኖሩ መጠየቅ ምን ችግር አለው? እና አብዩ ገለታን ከአማራ አማቾቻቸውና ዘመዶቻቸው እንዲሁም ከሚስቶቻቸውና ከእናቶቻቸው ጋር በሀገር መኖራቸውን ይመርጣል ማለት
የአማራ ጋብቻ ያላቸው ናቸው።
Are you over 25? Have a clean driving record? No DUIs? You could
እንዴት አስከፋቸው? የሚሉት እውነት ከሆነ እኔ የምለው የምትሉትና የምትሰሩት አንድ ይሁን ነው። ይህን የምለው ያለ ምክንያት አይደለም። ጉለሌ ላይ የኦሮሞ ሕዝብ ያለ ገዳ ስርዓት አዳኝ የለውም ይሉናል። ትንሽ ፈቀቅ ሲሉ ያለ ኢየሱስ አዳኝ የለም ብለው ይሰብካሉ። ወጣ ብለው ከኦሮሞ ጋር ሲገናኙ ደግሞ ከአበሾች ጋር በአንድ ሀገር አንኖርም ይላሉ። ይህን የሚሉ ሰዎች በፈረንጅ የጸሎት ቤቶች ውስጥ ሲገቡ የእግዚአብሔር
ይሄንን እኔ ብዬ ነበረ። ይሄ ጽሁፍ ሳልሰማ በቀለ ገርባ church ሲመጣ "Yaa Waaqa qulqulluu, yaa nama dhumtee, yaa Rabbi gurraacha, ilma namaa hunda tokko goote" ይላል። ልክ መረራ ጉዲና የዛሬ 88 የጻፈው የዛሬ 25 ዓመት በፊት ነው የጻፈው። ዛሬ በቀለ ገርባ church ሲመጣ የሰው ልጅ በሙሉ አንድ ነው ይላል። ስለ እግዚአብሔር ፍቅር ይሰብካል። እግዚአብሔር ደግሞ ፍቅር ነው ይልሃል። ከቤተ ክርስቲያን ሲወጣ ኦሮሞ ነፃ ይውጣ፣ ኦሮሞ ለብቻ፣ ኦሮሞ ነኛ፣ ኦሮሞኛ፣ ኦሮሞኛ፣ ኦሮሞኛ ይላል። የሰው ልጅ divide የሚሰራ ስራ ይሰራል። እጥፍ ሲል ደግሞ ከአማራ ሚስቶቹ ጋር ይኖራል። ከአማራ ጋር ይጋባል። ሚስቱ ትግሬ ነው፣ ልጁ ትግሬ ነው ያገባችው። ያኔም የዛሬ 25 ዓመት የነበረ ማንነት ዛሬም ኦሮሞ ውስጥ አለ። መረራ ጉዲና አልዋሸም። ጀዋር መሐመድን ይዩት። የኦሮሞ ሚዲያ ላይ ሲቆይ የኦሮሞ ብቻ መብት ተከራካሪ፣ ለኦሮሞ ብቻ እንደሚሞት ይሰብካቸዋል። የአማርኛ ሚዲያ ላይ ሲሄድ ኢትዮጵያን፣ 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 አማራን፣ ትግሬን፣ ወላይታን አንድ አድርገን ኢትዮጵያ ይላል። ልክ ከዛኛው ሚዲያ ወጥቶ የኦሮሞ ሚዲያ ላይ ሲሄድ ኦሮሙማ፣ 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 ኦሮሙማ ይላል። አንድ አይነት አቋም የሌላቸው ወላዋይ ማንነት ያላቸው። ለዚህ ነው ኦሮሞ ነፃ ማውጣት ያቃተው። አቋም ይኑራችሁ። ከመራራ ጉዲና ተረዱ።
በጎች ሁሉ አንድ ናቸው የሚል ስብከት ይሰብካሉ። ለእነዚህ ሰዎች አበሾች የእግዚአብሔር በጎች አይደሉምን? የኢትዮጵያ ሕዝብ አብሮ ለመኖር የአሁኗን የደቡብ አፍሪካ አይነት መፍትሄ ማግኘት ይችላል ስላልኩ ብዙ ብዙ ተባልኩ። ራሳቸውን ማንዴላ እኔን ቡቴሌዝ አድርገው ለማቅረብ ሙከራ እያደረጉ ነው። እስቲ የማን አቋም የቡቴሌዝ የማን አቋም ደግሞ የማንዴላ እንደሚመስል እንመልከትም። ቡቴሌዝ በነጮች ፍርፋሪ አደገ። ነጻነት ሲመጣ የነጮቹ ፍርፋሪ እንዳይቀርበት አርበኛ መስሎ ህዝቡን ከህዝብ እያጋጨ በጥቁር ህዝብ ደም እየነገደ ለመኖር የሚፈልግ ተራ የፖለቲካ ነጋዴ ነው። ልክ እንደ ቡቴሌዝ እነዚህም ኦሮሞን ከኦሮሞ ጋር፣ ኦሮሞን ከተቀረ ኢትዮጵያ ህዝብ ጋር እያጋጩ በዚህም ምክንያት በሚፈሰው የኦሮሞ ሰፊ ህዝብ ደምና እንባ እየነገዱ ለመኖር የሚፈልጉ ናቸው። ፕሬዚዳንት ኔልሰን ማንዴላ ለ27 ዓመታት ከእስር በመለቀቃቸው ቂም ሳይዙ ከአውሮፓውያኑ ወይንም ነጮች ጋር ሳይቀር ብሔራዊ እርቅ ፈጥረን ለዛሬና ለነገ የደቡብ አፍሪካ ትውልድ የምትሆን ዲሞክራሲያዊት ደቡብ አፍሪካን መገንባት እንችላለን የሚሉና የዓለምን የታሪክ ጉዞ የተረዱ የደቡብ አፍሪካ ብቻ ሳይሆን የመላው ጥቁር ህዝብ ጀግና ነው።
ስለዚህ ይህንን ይመስላል። እኔ ምን ለማለት ፈልጌ ነው፣ የወያኔ ሽማግሌዎችም ሽማግሌ አይደሉም፣ ህወሓትን ለማዳን ነው። የኦሮሞ ሆዳሞችን ዛሬ ባሮ ቱምሳ ናቸው። ባሮ ቱምሳም በወቅቱ ደርግን መታገልና ከህወሓት ጋር መደራደር አቅቷቸው እነ ሌንጮ ለታ በጠረባ ሲመቱ፣ እነሱ ግን መውቀስ የሚፈልጉት ማንን ነው? እነ ሀብተ ጊዮርጊስ ዲነግዴንና እነ ጃገማ ኬሎን ነው የኦሮሞ ጠላት ብሎ ሲከሱ የነበሩ። እነ ጀዋርም ዛሬ ትናንት ሲገለን የነበረውን ስርዓት ይቅር ብለናል ብሎ ዛሬ ከአብራካቸው የወጣውን አብይ አህመድን የወያኔ ተላላኪ ባንዳ ወይም ደግሞ ኦፒዲኦ ናት ይላሉ። ኦፒዲዮን የፈጠረውን ህወሓትን የገደለ፣ የቀበረ፣ ምሽግ ውስጥ የከተተና አፈር የመለሰበትን ጀግና ሊያንቋሽሹ ይፈልጋሉ። እነሱ ግን ለራሳቸው ግማሹ አውሮፓ፣ ግማሹ አሜሪካ ቁጭ ብሎ አምበርገር ሲበሉ፣ ግማሹ አስመራ ቁጭ ብሎ የአስመራ ፍየል ሲጠብቁና የአስመራን ተራራ እየቆፈሩ መሬት ሲገነቡ የኖሩ በለውጡ ምክንያት ግር ብለው ሲገቡ ወያኔን ተዛምደው አብይ አህመድን ጠላት ማድረግ ይፈልጋሉ። ታሪክ ታሪክን ስለሚደግም መረራ ጉዲና ደግሞ በህይወት ያለ፣ አሁን የኦሮሞን ፖለቲካ በሊቀመንበርነት እየመራ ያለ፣ ይሄን ጽሁፍ ለውይይት ለኦሮሞ መቅረብ አለበት። መረራ ጉዲና ባሮ ቱምሳንና እነ ሌንጮ ለታን በወቅቱ በውሸት ከሶ ከሆነ ይሄ ጽሁፍ ውሸቴን ነው ይቅርታ ያድርግልኝ የኦሮሞ ህዝብ ማለት አለበት። መረራ ጉዲና የጻፈው ጽሁፍ ደግሞ ትክክለኛ እውነት ከሆነ ደግሞ እነዚህ ሰዎች ከኦሮሞ ፖለቲካ ውስጥ በዚህ ሴል የመጡ፣ በዚህ አካባቢ መጡ፣ የኦነግ ሸኔ፣ የወለጋ የበቀለ ገርማ፣ የነ ባሮ ቱምሳ የትግል ተከታይ ነን የሚሉ ከሆነ የባሮ ቱምሳ በኦሮሞ ታሪክ ውስጥ ቆሻሻ ታሪክ እንጂ ማንነት ያለው እንደሆነ መረራ ጉዲና ጽፎ ያስረከበን ጽሁፍ ስለሚናገር እንደ ባሮ ቱምሳ አሁንም የኦሮሞን ህዝብ የሚበላ ፖለቲከኛ ኦሮሞ ውስጥ እንዲኖር አንፈልግም። ይኸው አብይን ለመብላት ነው ያንኑ ታሪክ እየደገሙ ያሉት። መጀመሪያ የጽሁፍ በመራራ ጉዲና እና በነጀዋር መካከል መግባባት ላይ መድረስ ያስፈልጋል። ያኔ ነው በዓላማ ስትግባባ፣ ያኔ ነው በታሪክ ስትወራረስ በጋራ የምትታገለውና ታግለ የምትደርስበት ግብ የምትደርሰው። አለበለዚያ ታሪክ ታሪክን ይደግማል። መልካም ጊዜ፣ መልካም ቆይታ። ጨረሱ።